በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 30 ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በዚችን ቀን ቅዱስ አትናቴዎስ ሐዋርያዊ። በቤተ ክርስቲያን ታሪክ ከሐዋርያት ቀጥሎ የቅዱስ አትናቴዎስን ያህል ስለ ሃይማኖት የተጋ ቅዱስ ፈልጎ ማግኘት አይቻልም። ቅዱስ አትናቴዎስ በቤተ ክርስቲያን ትውፊት መሰረት በዘመነ ሰማዕታት መጠናቀቂያ በ300 ዓመተ ምህረት አካባቢ እስክንድሪያ ግብጽ ውስጥ ነው የተወለደው። ወላጆቹ አረማውያን በመሆናቸው ክርስትናን አልተማረም ነበር። ሕፃን እያለ ለጨዋታ ከቤቱ ሲወጣ የክርስቲያን ልጆች ሃይማኖታዊ ጨዋታ ሲጫወቱ ተመለከተ። ሊቀላቀላቸው ቢፈልግም ክርስቲያን ባለመሆኑ ከለከሉት። አትናቴዎስም ክርስቲያን ልሁንና አጫውቱኝ ብሏቸው እሺ ስላሉት ሕፃናቱ ዕጣ ተጣጣሉ። ለቅዱሱ ቄስ ለአንዱም ዲያቆን መሆን ሲደርሳቸው ለአትናቴዎስ ፓትርያርክ መሆን ስለደረሰው ሌሎቹ ሕፃናት ይሰግዱለት ጀመር። በአጋጣሚ ሕፃናቱ ይህንን ሁሉ ሊያደርጉ የወቅቱ ፓትርያርክ ቅዱስ እለእስክንድሮስ በመገረም ያያቸው ነበርና ለሕፃኑ አትናቴዎስ ትንቢት ተናገረለት። ከዚያም የአትናቴዎስ አባቱ ሲሞት ሊቀ ጳጳሳቱ ከእናቱ ወስዶ አጥምቀው የሚገባውን መንፈሳዊ ትምህርት ሁሉ በልቦናው ላይ ቀረጹበት። ከዚህም በኋላ ዲቁናን ሹሞ አስተምር አለው። ምንም ሕፃን ቢሆንም ከሊቅነቱ ከአመላለሱና ከአንደበቱ ጣፋጭነት የተነሳ የሰማው ሁሉ ይደነቅ ነበር። ጸጋ እግዚአብሔር በእርሱ ላይ አድራለችና። ቅዱስ አትናቴዎስ ሊቀ ዲቁና በተሾመ ወራት አርዮስ ቤተ ክርስቲያንን በመረበሹ ኒቅያ ላይ 318ቱ ሊቃውንት ሲሰበሰቡ ጸሐፊ አድርገው ሹመውት በጊዜውም በዕድሜ የስንት ጊዜ ትልቁ የሚሆነውን አርዮስን ተከራክሮ ምላሽ አሳጣው። ቅዱስ አትናቴዎስ ከሊቃውንቱ ጋር ሆኖ ኢየሱስ ክርስቶስ አምላክ ወልደ አምላክ እግዚአብሔር መሆኑን በአደባባይ መሰከረ። ጸሎተ ሃይማኖትንም ያረቀቀው እርሱ ነው። ከዚህም በኋላ የእለእስክንድሮስ ወይም የግብፅ 20ኛ ፓትርያርክ ሆኖ ተሾመ። ቤተ ክርስቲያንን በመልካም እረኝነት ለ48 ዓመታት ሲመግብ ብዙ መከራዎችን ተቀበለ። ለአምስት ጊዜ ከመንበሩ አፈናቅለው ወደ በረሃ ሲያግዙት በስደት ከ15 ዓመታት በላይ አሳልፏል። በተሰደደባቸው ቦታዎች መከራን እየተቀበለ ያላመኑትን አሳምኗል። በጎቹን እንዳይባዝኑበት ደግሞ በጦማር በደብዳቤ ይጠብቃቸው ነበር። ዛሬ በሃይማኖት አበው የምናገኘው ቃለ ሃይማኖት በዚህ ዘመን የተጻፈ ነው። ሐዋርያው ቅዱስ ስለ ኦርቶዶክስ ተዋግቶ ብዙ ስቃይንም ተቀብሎ በ370ዎቹ ዓመተ ምህረት አካባቢ አርፏል። ቤተ ክርስቲያን ሊቀ ሊቃውንት፣ ርዕሰ ሊቃውንት፣ የቤተ ክርስቲያን የምዕመናን ሐኪም ሐዋርያዊ ብላ ታከብረዋለች። ይህች ዕለት ለታላቁ ሊቅ የስደቱ መታሰቢያ ከስደቱም የተመለሰባት ቀን ናት። ይህስ እንደምነው ቢሉ በወቅቱ የነበረው ንጉሥ ትንሹ ቆስጠንጢኖስ የአባቱን ታላቅ ቆስጠንጢኖስን እረፍት ተከትሎ ነገሰ። ወዲያውም አርዮሳዊ መናፍቅ ሆነ። ሃይማኖታቸው የቀና አባቶችንም ያሳድድ ገባ። ከአበው ቅዱሳን መካከል ግን የዚህ መከራ ቀዳማዊ ገፈት ቀማሽ ታላቁ ሊቅ ቅዱስ አትናቴዎስ ነበር። በተለይ አንድ ጊዜ ንጉሱ ቅዱሱን ወደ በረሃ አግዞ መናፍቅ ጳጳስ በግብጽ ሹሞ ብዙ ክርስቲያኖችን በግፍ ሲያስገድል ቅዱሱን ለ6 ዓመታት አሰቃየው። የወገኖቹ የልጆቹን ስቃይ የሰማው ቅዱስ አትናቴዎስ ግን በድፍረት ወደ ቤተ መንግስት ገብቶ ተናገረው። ሁለት አማራጭን አቅርቦ ወይ ግደለኝና እንደ አባቶቼ ሰማዕት ልሁን፣ ካልሆነ ግን ወደ መንጎቼ ወይም ምዕመናን መልሰኝ አለው። መናፍቁ ንጉሥ ቢገድለው ብጥብጥ እንደሚነሳ ስለሚያውቅ በስልት ሊያጠፋው ወሰነ። ቀዛፊ መቅዘፊያ ምግብና ውሃ በሌላት ጀልባ ውስጥ ከቶም ሜዲተራኒያ ባህር ውስጥ ጣለው። ድንገት ግን ከሰማይ ጌታችን መላእክቱን አስከትሎ ወረደ። ሚካኤልና ገብርኤል ባህሩን እየቀዘፉ ሌሎች መላእክት እየመገቡት በዚች ቀን እስክንድሪያ ወይም ግብጽ አድርሰውት ተሰውሯል። ሕዝቡም በታላቅ ሐሴት እየዘመሩ አባታቸውን ተቀብለውታል። ዳግመኛም በዚች ቀን አባ ሳሉሲ ክቡር። የዚህ አባት ዜና ሕይወት ሳስበው እጅግ ይገርመኛል። የአባቶቻችን የሕይወት ፈሊጥ ምን እንደሆነ እንድረዳ ስላደረገኝ በእውነቱ አመሰግናቸዋለሁ። ጻድቁ የዘመነ ከዋክብት አንድ ፍሬ ናቸው። በነበሩበት ገዳም የሚታወቁት ግን የማይጾመው የማይጸልየው ስራ ፈቱ መነኩሴ በሚል ነበር። ገዳም ውስጥ ከሚኖሩ መነኮሳት መካከል አንድም ቀን ቢሆን ሲጸልይና ሲሰግዱ ያያቸው የለም። ሁሌ ብቻ እንደ ሞኝ ቁጭ ብለው ያኝካሉ። በዚህ ምክንያትም ስጋ ወደሙን ወስደው አያውቁም። አንድ ቀን ግን በገዳሙ በዓል ላይ አበምኔቱና መነኮሳቱ መከሩ። አባ ሳሉሲን አስረን አውለን ቢያንስ ለቁርባን እናብቃቸው ሲሉ ወሰኑ። በውሳኔው መሰረት በጧት ሄደው ጻድቁን አሰሯቸው። አባ ሳሉሲ ፍቱኝ፣ ቁርሴን ልብላበት ሲሉ ተቆጡ። መነኮሳቱ ግን ሳትቆርብ አንለቅህም አሏቸው። በዚህ ጊዜ ጻድቁ ቆባቸውን አውልቀው እመቤቴ የሰው ልጅስ ጨካኝ ነው፣ አንቺ ግን ርኅሩህት ነሽ ብለው በቆባቸው ግድግዳውን ቢመቱት ለሁለት ተሰነጠቀ። እርሳቸውም ሁለት ክንፍ አውጥተው በረው ተሰወሩ። ባዩት ነገር የደነገጡ መነኮሳት እያለቀሱ 300 ጊዜ እግዚኦ አሉ። በዚህ ጊዜ የጻድቁን ቆብ አገኙት። በዚች ቆብም አጋንንትን አሳደዱ፣ ታምራትንም ሰሩ። ምስጢርስ ምንድን ነው ቢሉ አባ ሳሉሲ አንደኛ 24 ሰዓት ሙሉ በተመስጦ በልባቸው ስለሚጸልዩና ሁለተኛ በጧት ተነስተው የሚያኝኩትን ደረቅ ሳር እንጂ ምግብ አልነበረምና ነው። ከውዳሴ ከንቱ መራቅ ማለት ይኸው ነው። ጻድቁ በዚች ቀን አርፈው ተቀብረዋል። ዳግመኛም በዚች ቀን አባ ገሪማ ይስሐቅ ዘመድራ። አቡነ ገሪማ የተወለዱት በ5ኛው መቶ ክፍለ ዘመን ሮም ውስጥ ነው። ወላጆቻቸው መስፍንያኖስ እና ስንፍንጊያ እግዚአብሔርን የሚወዱ የሮም ከተማ ንጉስና ንግስት ነበሩ። ልጅ በማጣታቸው እመቤታችን ለመኑ። እመብርሃንም ደግ ፍሬ ሰጠቻቸው። ስሙን ይስሐቅ ብለው አሳደጉት። ገና በልጅነቱ አባቱ ድንገት በመሞቱ ይስሐቅ በዙፋኑ ተተክቶ ነገሰ። ለ7 ዓመታት ሕዝቡን በፍትህ እያስተዳደረ መጽሐፍትንም እያጠና ኖሯል። አንድ ቀን ግን ከግብፅ በረሃ የተላከ ደብዳቤ ደረሰው። ላኪው አባ ጴንጤሌዎን ሲሆኑ መልእክቱ ምድራዊ ንግስና ምን ያደርግልሃል? ይልቁንስ በሰማይ ለዘላለም እንድትነግስ ወደ በረሃ ና የሚል ነበር። ንጉሥ ይስሐቅ አላመነታም። ሌሊት ተነስቶ ወደ ፈጣሪው ጸለየ። ጸልዮ በለበሳት ልብስ ብቻ ዙፋኑን ጥሎ መነነ። ድንገት ግን ቅዱስ ገብርኤል ደርሶ በቀኝ ክንፉ ነጥቆ ግብፅ አባ ጴንጤሌዎን በዓት ላይ አኖረው። እርሳቸውም ተቀብለው ፍኖተ አበውን አስተምረው አመነኮሱትና ዘጠኝ ሆነው ወደ ኢትዮጵያ መጡ። ተሰዓቱ ቅዱሳን በሀገራችን ብዙ ሲሰሩ አንዱና ታላቁ አባ ይስሐቅ ወይም አባ ገሪማ ናቸው። ሰውነታቸውን በገድል ቀጥቅጠውት ቆዳና አጥንታቸው ተጣብቆ ነበር። አንድ ቀን አባ ይስሐቅ በልቶ ቀደሰ ብለው ነግረዋቸው አባ ጴንጤሌዎን አዘኑ። ልምከር ብለው ልጄ ይስሐቅ የሰማሁብህ ነገር አለና ሰዎችን አርቅልኝ አሉ። አባ ይስሐቅ ግን ሰዎች ብቻ አይደሉም፣ ዛፉም እንጨቱም ገለል ይበል ቢሉ የቤተ ክርስቲያኑ አጽድ አንድ ምዕራፍ 200 ሜትር ተጠራርጎ ሸሸ። ይህንን የተመለከቱት አባ ጰንጤሌዎን ወልዴ ይስሐቅ ገረምከኒ፣ ልጄ ይስሐቅ ገረምከኝ አሏቸው። ከዚያ ጊዜ ጀምሮም አቡነ ገሪማ ተብለው ቀሩ። አቡነ ገሪማ ወደ መደራ ሲሄዱ እነዚያ የሸሹ ዛፍና ድንጋዮች ገሪማ ለእኛም ግሩም ነህ እያሉ በዝማሬ ተከትለዋቸዋል። ይህም የተደረገው በዚች ዕለት መስከረም 30 ቀን ነው። ጻድቁ ወንጌላውያንና ገዳማትን ከማስፋፋት ባለፈ ብዙ ተአምራትን ሰርተዋል። አንደኛ ስንዴ ጧት ዘርተው በ9 ሰዓት ያፈራ ነበር። በጽባሕ ይዘርአ ወበሰርክ የአርር እንዲል። ሁለተኛ ጧት የተከሉት ወይን በ9 ሰዓት ያፈራ ነበር። ሶስተኛ አንድ ቀን ምራቃቸው ቢወድቅ ጠበል ሆኖ ዛሬም አለ። አራተኛ ብዕራቸው ወድቃ አብባ አፍርታለች። አምስተኛ አንድ ቀን ድርሳን እየደረሱ ሊመሽ በመሆኑ ፀሐይን አቁመዋታል። ከነዚህ ሁሉ ዘመናት በኋላ ጌታችን ተገልጦ በማይዋሽ ንጹሕ አንደበቱ ቃል ኪዳን ሰጣቸው። ስምህን የጠራ መታሰቢያህን ያደረገ እስከ 12 ትውልድ እምርልሃለሁ፣ አንተ ግን ሞትን አትቀምስም ብሏቸው ተሰወረ። ያን ጊዜ መላእክቱ በሰረገላ ጭነው እየዘመሩ ብሔረ ሕያዋን አድርሰዋቸዋል። አምላከ አበው ምስጢራቸውን አይሰውርብን፣ ከበረከታቸውም ያድለን። መስከረም 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አትናቴዎስ ሐዋርያዊ፣ አባ ሳሉሲ ክቡር ጻድቅ፣ ብፁዕ አባ ገሪማ ይስሐቅ ዘመድራ፣ ቅዱሳን ያዕቆብ፣ ዮሐንስ ሐዋርያት ለወንጌል የተጠሩበት፣ ቅዱስ ጎርጎርዮስ ዘአርማንያ፣ አባ አብሳዲ ዘደብረ ማርያም፣ አባ አሮን ዘገሊላ። ወርሃዊ በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። ማቴዎስ 5 ቁጥር 1 ላይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።